እነዚህ ወጣቶች በሙዚቃዊ ድራማቸው ለአንድ ዓላማ ቆመዋል። ዓላማቸው ሀገራቸው ናት።
የብስ ባህር የአየር ክልል ጸንቶ የኖረ ደምቆ በድል ዙሪያ ድንበርሽ ይከበራል፣ በልጆችሽ እብሪት ይታነጻል።
የጥበብ አባት የሆኑት የዶክተር አርቲስት ተስፋዬ አበበ ልጆች ናቸው።
ኢትዮጵያ ማነች? ኢትዮጵያ የኔ ነች። እኔነቷ ዝም ብሎ በእኔነት ሳይሆን ውስጥ ደማችን ውስጥ አለች። እዚህ ውስጥ።
ኢትዮጵያ እናት ሀገር፣
እማማ እማማ እናት ሀገሬ፣
ሀገር
እማማ እናት ሀገሬ፣ ሐቅሽ ነው የጠራኝ እውነታሽ መራኝ፣
ሀገር ሐቅሽ ነው የጠራኝ እውነታሽ መራኝ።
ስድስት ስራዎች ነው አሁን ያቀረብነው። ያው ሌሎችም አሉ፣ ያልቀረቡ አሉ። ግን እነዚህን ያው ከሀገራችን ካለ ሁኔታ ጋር፣ ከወቅታዊ ሁኔታዎች ጋር ይሆናሉ ብለን ያሰብናቸውን ነው መርጠን ያቀረብናቸው ማለት ነው። እና ብዙም ያው ለፍተንባቸዋል። ብዙም በጣም ነው እያሰራን ያለው ፋዘር። ያው ሁላችንም በስሜት፣ ሀገራዊ በሆነ ስሜት ውስጥ ሆነን ነው እየሰራን ያለ ነው።
ጥሪ ጥሪ በተሰኙ አንዱ ስራቸው ታዲያ ሀገራቸውን በስስት እየጠሩ አለንልሽ ይሏታል።
ስለ ኢትዮጵያ ሁሌም በምንም ቃላት ተገልጾ አያልቅምና ሁሉም ኢትዮጵያን ነው የሚያወድሰው።
አይዞሽ ኢትዮጵያ፣ አይዞሽ፣ አለንልሽ፣ ደረስንልሽ፣ መጣንልሽ ነው የሚለው። የሚቀርበው መልእክት እንግዲህ አገራዊ፣ ወቅታዊ፣ ህዝባዊ፣ በአሁኑ ጊዜ ያለን ምንነት ማንነት ሁሉ ገልጾ የሚያስረዳ ነው በተለያየ መልኩ።
አሸናፊ ነን ልጆችሽ ደስ ይበልሽ፣
አሸናፊ ነን ልጆችሽ ደስ ይበልሽ።
አሸናፊ ነን።
ከፍ ማለትን ህልም አድርገውም ሀገር በተስፋ ቀና እንድትል የዛሬን ሳይሆን የነገንም አብራቸው እንድትጓዝ ይጎተጉታሉ።
የቀደሙሽን አንቺም ቀድመሽ ኢትዮጵያ ታብቢያለሽ።
ኢትዮጵያ እናት ሀገር፣
ኢትዮጵያ እናት ሀገር።
አባይ።
አይበገሬው አባይ አጥለቀለቀው፣ በኃይል በኤሌክትሪክ ለወጠው።
ጀግናው አባይ ይህን ሰማና ጉባ ላይ ጠብቁኝ አለ የምሩ።
ሌላኛው ሙዚቃዊ ድራማ ደግሞ አባይን የሚጎበኝ ነው።
የጉባ በረሃ የሞራው አባይ፣ የሀገር ሀብት የሀገር ሲሳይ፣ አባይ የኢትዮጵያ አባይ፣
አባይ የኢትዮጵያ አባይ፣
አባይ የኢትዮጵያ አባይ፣
አባይ የኢትዮጵያ አባይ።
ይህ ገጸ በረከት ለወለደችው ሀገሩ ከተረፈ ወዲያ ያለውን አድማስ በሙዚቃ ይቃኙታል።
አዎ ሊያበስራኩን የምስራቹን፣
አዎ ሊያበስራኩን የምስራቹን።
በአባይ ላይ ትልቅ ስራ ሰርቻለሁ። አባይ ህዳሴ በከፍተኛ ደረጃ ግብ እየመታ የህዝቡንም ከፍተኛ ተሳትፎ ወደ ተግባር እየቀየረ ስለሆነ፣ ለውጤትም እየበቃን ስለሆነ፣ በዓለም አቀፍ ደረጃም እየተመሰገንበት ስለሆነ ያ መሰረት አድርጌ ነው ለሶስተኛው ሙሌት መጣሁ እያለ ነው። ጉባ ሊደርስ ትንሽ ነው የቀረው። ለውጤት ለፍሬ እንበቃለን። ያን ጊዜ ደግሞ ያንን መሰረት አድርጎ እየተዘጋጀ ነው። ሁላችሁም ለአባይ ህዳሴ አሁን ተነሱ፣ ኪሳችሁን ዳብሱ፣ ቦንዳችሁን ግዙ ነው።
ኢትዮጵያ ትበልጽግ ብለን ልጆቿ ይክበሩ ብለን።
አድዋ ቼ በለው።
ቼ በለው ወረቼ በለው ወረቼ በለው ቼ በለው ቼ በለው አትነካኩን እኛም አነካ አንመለስም ግንባር ሳንከካ።
ቼ በለው
የሀገር ጥሪ ነው። ቼ በለው ከአድዋ ጀምሮ ህብረት፣ አንድነት፣ ፍቅር፣ ሰላም ከኛ ጋር ይሁን። ዛሬም ነገም ድል አድራጊ ነን። ዛሬም እንደ ትናንቱ ድል አድራጊ ነን። ድል እያደረግን ነው። ባድዋ ከዛ በፊትም እኮ ድል አድርገን እኛ ከነ አጼ ካሌብ ከነ ዘርዓ ያዕቆብ ጀምሮ ድል አድርገን ነው የመጣ ነው። ብሔራዊ ሰንደቅ ዓላማችን ለዝንተ ዓለም ትኖራለች። ያውለበለብናት ነው፣ አረንጓዴ፣ ቢጫ፣ ቀይ። ያን ይዘን ድል እያደረግን መተናል ነው። ነገም እንደዛው ድል እናደርጋለን።
ከሚሰጡን ዜማና ከሚሰጡን ግጥም አንጻር እንደዚህ አይነት ነገር ስራዎችን መስራቴ እውነታዎችን እንድጋፈጥ ያደርገኛል።
በሙዚቃዊ ድራማቸው እውነታን ነጸብራቅ አድርገው የማትነካን ሀገር ይስላሉ።
የአፍሪካ ሸክም ሰደራጎት
እምቢ ይላሉ።
አድዋ ያው ታሪካችን ነው፣ የነጻነታችን ተምሳሌት ነው። ኢትዮጵያ ውስጥ ስላሉት ነገሮች በሙሉ ነው እየሰራን ያለ ነው። ሁሌ ያው ማሰብ አለብን። ያን ነገር እያሰብን ካልሄድን ማለት ያው ታሪክ የሌለው ሰው ነው የምንሆነው። ታሪክን ማሰብ ማስተዋል ግዴታ ነው። ምክንያቱም የወደፊቱን ለማየት የኋላውን ግዴታ ማየት ያስፈልጋል።
ኢትዮጵያ ትቅደም። ከሀገር በላይ የሚቀድም እንደማይኖርም በዜማቸው አልዘነጉትም።
ኢትዮጵያ ትቅደም ጠላቷ ይክሰም፣ በስራም ገስግስ ስሟ እንዲታደስ። ኢትዮጵያ ትቅደም ጠላቷ ይክሰም፣ በስራም ገስግስ ስሟ እንዲታደስ። ኢትዮጵያ ትቅደም ጠላቷ ይክሰም፣ በስራም ገስግስ ስሟ እንዲታደስ።
ትላንትናም ዛሬም ነገም በስራም በድልም በፍቅርም በህብረትም በአንድነትም በቴክኖሎጂም ለአላይ ካሉ ሀገሮች እኩል ሆና ኢትዮጵያ ከምን ጊዜም በላይ ትቅደም መልእክቱ።
ከንቱ ማላዘንን እየነቀፉ ታታሪነትን አስምረው እያለፉ ወጣቶቹ ኢትዮጵያን ከፊት ያቆሟታል።
ከሀገር ወዲያ ጸጋ፣ ከሀገር ወዲያ ክብር፣ ከሀገር ኢትዮጵያ እናት ሀገር ፍቅር።
ዳር ድንበርሽ እሳት አይመች ለጠላት፣ የነፃነት ደሴት የአንበሶች እናት።
በአፍሪካ ምድር የነፃነት ቀንዲል ኮሎኒ ያሳፈርሽ ኢትዮጵያ የድል አክሊል።
ኢትዮጵያ ትቅደም ጠላቷ ይክሰም፣ በስራ ገስግስ ስሟ እንዲታደስ።
ኢትዮጵያ ትቅደም ጠላቷ ይክሰም፣ በስራ ገስግስ ስሟ እንዲታደስ።
መማር
መማር ያስከብራል ሀገርን ያኮራል።
መማር ያስከብራል ሀገርን ያኮራል።
ከ50 ዓመታት ገደማ በፊት በጋሽ ተስፋዬ አበበ የተደረሰ ሥራ ነው።
መማር ያስከብራል ሀገርን ያኮራል።
እናም ይህ ዝማሬ ሀገር ወደፊት ትሻገር ዘንድ እውቀት መሳሪያዋ እንዲሆን ይመክራል።
ካለመማር ምንም ነገር አይገኝም። ያልተማረ ሰውና እብጠት የወጠረው ባሉን አንድ ናቸው። የኔ እምነት ያ የአየር የምትነፋው ባሉን አለ አይደል? ስታየው ትልቅ ነው፣ ግዙፍ ነው፣ አየር ላይ ይጫወታል። ስታፈነዳው ግን በ speed ነው የምታፈነዳው። ያልተማረ ሰውም እንደዛ ነው። ስለዚህ ያልሰለጠነ መሀይምና አየር የወጠረው ባሉን አንድ ናቸው እላለሁ።
መማር
በእውቀት ኃይል በልጽገህ ዋጋ ክፈል ለአገርህ።
መማር ያስከብራል ሀገርን ያኮራል።
መማር ያስከብራል ሀገርን ያኮራል።
ጎበዝ፣ የዛሬን አያድርገውና ከ90 ዓመታት በፊት እንዲህ ተብሎ ነበር።
አራዳ።
አደረች አራዳ።
ጋሼ ማረኝ ማረኝ ጋሼ ማረኝ ማረኝ ጋሼ ማረኝ ማረኝ ጋሼ ማረኝ ማረኝ ዶሮ ምራ ወጣች እኔ ስጋ ማረኝ እኔ ስጋ ማረኝ ጋሼ ማረኝ ማረኝ ጋሼ ማረኝ ማረኝ ጋሼ ማረኝ ማረኝ ጋሼ ማረኝ ማረኝ ዶሮ ምራ ወጣች እኔ ስጋ ማረኝ እኔ ስጋ ማረኝ።
ዛሬስ ጎበዝ
ወገን ይሄን ስሙ ጉድ መጣ ጉድ በሉ፣ ወገን ይሄን ስሙ ጉድ መጣ ጉድ በሉ። ኑሮ ተወደደ ትርፋችን ኩኩሉ ትርፋችን ኩኩሉ።
ወጣቶቹ በሙዚቃዊ ድራማቸው ለሀገራቸው እንዲሆኑላት ሚሹትን ሁሉ ካነሱ ወዲያ ህመሟን አደባባይ ያወጡታል። ይህ ችግሯ እያለ ሀገር ፊት አትቀድምምና በምሬት ይጮኻሉ።
የፖሊስ ያለ፣ የሕግ ያለ፣ የዳኛ ያለ፣ የፍርድ ያለ፣ አረ ተበዘበዝን በሙሰኞች ካዝናችን ባልሆነ። የፖሊስ ያለ፣ የፖሊስ ያለ።
መንግስት ጎን ቆመን ይሄን ነገር ለምንድን ነው እንክትክቱን የማናወጣው? ይሰባበራል እኮ ሙስና ይሰባበራል። ያን የሚያደርገው ሰው እኮ ክቡር ፍጡር ነው። ከመከርከው፣ ከነገርከው፣ ካስረዳኸው ይመለሳል። ማስረዳት፣ ማስተማር፣ እንዲመለስ ማድረግ ነው። ወስዶ እስር ቤት ብቻ ማጎር አይደለም፣ ትምህርት መስጠት። ነገ ተመልሶ ይህችን ሀገር ማርኝ እናቴ ብሎ ትልቅ ስራ ይሰራል። ያን መሰረት አድርጌ ነው የሰራሁት።
በሙስና የጨቀየ እጁን ይሄ እድፋ።
አይ ጉድ አይ ጉድ አይ ጉድ! አይ ጉድ አይ ጉድ አይ ጉድ! ሚስትና ልጆቹ ሆነው ጦም አዳሪ፣ ሚስትና ልጆቹ ሆነው ጦም አዳሪ፣ የእሱ ምርጥ ሌባ ካዝና ሰርሳሪ፣ ካዝና ሰርሳሪ።
ከማስተላልፈው መልእክት አንጻር እኔም የወደፊቴ እዚህ ነገር ውስጥ እንዳልገባ ብዙ ከአሁኑ ራሴ ላይ እየሰራው ነው። ወደ ሌላ ነገር ሀገራችን ወደሚጎዱ ነገሮች እንዳንገባ ከአሁኑ ስራውን እየሰራ ነው፣ በተዘዋዋሪ ማለት ነው። ከሚሰጠን ግጥም ከምናስተላልፈው ነገር ጋር ምን አይነት አጸያፊ ነገሮችን እየሰራ እንደሆነም ወደኋላ መለስ ብለን እናያለን። የምንሰራውንም ጥሩ ነገርም ወደፊት አይተን የሚሆነውና የማይሆነውን ከአሁኑ እንቀርፋለን።
እነኚህ የትውልድ ጥፋቶች።
አይ ጉድ አይ ጉድ አይ ጉድ! አይ ጉድ አይ ጉድ አይ ጉድ! አንዳንድ የሀገር ሸክሞች ለጥቅም ያበራችሁ፣ አንዳንድ የሀገር ሸክሞች ለጥቅም ያበራችሁ፣ የወገን ደም መምጠጥ ጉቦ ይቅርባችሁ፣ ጉቦ ይቅርባችሁ።
በዜማ ያለውን እንደ ማንቂያ ነው እኛ አሁን እየተጠቀምንበት ያለ ነው። እንደ ማስተማሪያም እና እንደ ማንቂያም ነው። ያው በእኛ አንደበት ሲገለጽ ይሄ የሙስና ነገር ከባድ ነው። ኢትዮጵያ ውስጥ ብዙ የሚሰሩ ስራዎች አሉ። ስለዚህ ያን ነገር እኛ በዜማ ይሄ ነገር አለ ከሚለው ተነስተን ነው መልእክቱን እያስተላለፍን ያለ ነው።
ኧረ እናንተ ሆዬ ጉድ መጣ ጉድ በሉ። ኧረ እናንተ ሆዬ ጉድ መጣ ጉድ በሉ። በደንበጃን እስኪ እጁን ታጠባሉ፣ እጁን ታጠባሉ። ኧረ እናንተ ሆዬ ጉድ መጣ ጉድ በሉ።
ደንበጃን ውስኪ አውጥተው እጃቸውን ሲታጠቡ ምስክሮች አሉኝ። በዛው ሰዓት ደግሞ ጠብታ ውሃ የሚጠጣ ወጥቶ እዛው አጠገባቸው ላስቲክ ተከናንቦ የተኛ አለ። ሰማይና መሬት ማለት ይሄ ነው። ለምን የሚል የህሊናም ሊኖር ይገባል። ያንን መሰረት አድርጌ ነው ይሄን የሰራሁት።
አይ ጉድ አይ ጉድ አይ ጉድ! የግፈኞች ደባን እየወጣ ጉዱ፣ የግፈኞች ደባ እየወጣ ጉዱ፣ ሀገር ተራቆተች በኮንትሮባንድ።
በወጣቶቹ ዘንድ ይህ ሙዚቃዊ ድራማ በመድረክ ቆሞ ከማዜም የተሻገረ ትርጉምም አለው።
አዎ፣ ያው አሁን በመጀመሪያ ፋዘር እግዚአብሔር ይስጠው ብዙዎችን ያወጣ አባት ነው። እኛም እድለኛ ሆነን ይህንን እድል አግኝተናል። ከምንም ነገር በላይ ፋዘር ያው የሚያስተምረው ራሳችንን እንድንወድ ሳይሆን ቅድሚያ ሀገራችንን እንድንወድ ነው እያስተማረን ያለ ነው። ይሄ ደግሞ መታደል ነው። ብዙ ጊዜ እንደዚህ ስትኖርበት አታስበውም። ሀገር የሚለው ነገር ብዙ ጊዜ ያው ስለምንኖርበት ብቻ ነው እና ግን ኢትዮጵያ ሲባል ሁሉም ሰው የሚሰማው ስሜት አለ። ከዛም በጠለቀ ነው አሁን እኛ እየተማረን ያለ ነው ስለ ሀገር ፍቅር። ሀገር ማለት ሰው ነው። ሀገርን ስትወድ ያው ሰው ወደድክ ማለት ነው። ስለዚህ በከባድ ስሜት ውስጥ ሆነን ነው እኛ የምንሰራው።
ቃሉን በደንብ እየመታሽ በይው።
ከእሳቸው ጋር በመሆኔ የመድረክ ልምድም አግኝቻለሁ እና በሙዚቃው እውቀቶችንም እየጨመርን ካለን ከተፈጥሮ ከተሰጠን በተጨማሪ እሳቸው የሚሰጡንን ነገር እየሰራን ቆይተናል። እዚህ ፋዘር ሲያለማመዱን በጣም ከኛ እኩል እድሜያቸው ከኛ እኩል ሆኖ ነው። እንደ ሕፃን ልጅ አይሆንም፣ እንደ ትናንሾች አይሆንም። ከእሳቸው እኩል ሆነን በእድሜም በምንም እየተሳሳቅን እየተጫወትን ስለሆነ ሙሉ ስራውን ወደነው ነው የምንሰራው። በጣም ፋዘር በዚህ አጋጣሚ በጣም አክብሮት አለኝ። እኩል ነው እኛን እንደምናከብራቸው ያክል ያከብሩናል። እዚህ እንድንቀር የሚያደርግ ነገር የለንም። በቃ እሳቸው ጋር በመስራታችን እጅግ በጣም ደስተኛ ነን ሁላችንም።